ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ። ዛሬ በዚህ ቪዲዮ share የማረጋችሁ እግዚአብሔር ከ15 ዓመት በላይ ሰቃይበት ከነበረ ከእግር ህመምና እንደገና ደግሞ ከሆድ ህመም እንዴት እንደፈወሰኝ ነው የምናገረው። በዚህ ውስጥ ብዙ የምትማሩበት ነገር አለ ብዬ አስባለሁ ወገኖቼ። በተለይ በተለያየ በሽታ የምትሰቃዩ ሰዎች ጾማችሁ፣ ጸልያችሁ፣ የፈውስ ፕሮግራም ሄዳችሁ አድርጉ የተባላችሁትን አድርጋችሁ ነገር ግን ያ ፈውስ ወደ ህይወታችሁ ያልመጣ ሰዎች ልባችሁን ከፍታችሁ እንድታዳምጡኝ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር እንድትድኑ፣ ካለባችሁ በሽታ እንድትፈወሱ፣ ህይወታችሁ የሰላም የጤና እንዲሆን ይፈልጋል። እግዚአብሔር በመከራ እንድትኖሩ፣ እለት እለት በእንባ እንድትኖሩ፣ በጉስቁልና እንድትኖሩ የእርሱ ፈቃድ አይደለም። መስቀል ነው ተሸከመው ብሎ እግዚአብሔር ላያችን ላይ የሚጭነው ምንም አይነት ነገር የለም። እግዚአብሔር ርህሩህ ነው፣ ምሕረቱ ብዙ ነው። ሁሉን ነገር በልጁ ላይ ጭኗል። ጌታ ኢየሱስ የእኛን መከራ፣ የእኛን ዕዳ፣ የእኛን ጭንቀት ሁሉን ነገር እሱ ወስዷል፣ እሱ ተሸክሟል። ተፈጸመ ብሏል። እግዚአብሔር ልጁን ወደ ምድር ሲልከው በሞቱ በትንሳኤው ወደ እኛ የመጣ ብዙ በረከት አለ። ብርሃን፣ ጽድቅ፣ ፈውስ፣ ልጅነት፣ ህይወት አይደለ? ህይወት እንዲሆንልን እንዲበዛልን ነው የመጣው ጌታ ኢየሱስ። እና እኛ ቀድሞ በጨለማ የነበርን ሰዎች፣ በኃጢአት በመርገም ተይዘን፣ በባርነት ተይዘን፣ በበሽታ በብዙ ቁስቁልና የነበርን ሰዎች ነን። ግን ጌታ ኢየሱስ በሞቱና በትንሳኤው ወደ ህይወት አምጥቶናል። እና እግዚአብሔር እኛ በጉስቁልና እንድንኖር አይፈልግም። ስለዚህ ተስፋ አትቁረጡ። በትዕግስት ተከታተሉኝ። የምትማሩት ብዙ ነገር ይኖራል ብዬ አስባለሁ። የእግዚአብሔር ቃል በኤፌሶን 4 ከ31 እስከ 32 እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ብሎ በቃሉ አዞናል። ይቅርታ አንድ ክርስቲያን ይቅር ሊል ግድ ነው፣ በቃሉም ታዟልና በቃሉም ታዟል። ሌላው ደግሞ አባቱን ሊመስል በህይወቱ አባቱ የተገበረውን ነገር ሊተገብር ይገባል። ይቅርታ ምንድን ነው የሚለውን ጥያቄ ስናነሳ በሳይኮሎጂውም side ያለውን ነገር ብናይ ጥሩ ነው ብዬ አስባለሁ። ዛሬ ቤተክርስቲያን ይቅር ባለማለት፣ እርስ በርሳችን ይቅር ባለመባባል ወደ ዓለም ሄዳ ፍረዱልኝ የምትልበት ዘመን ነው። ነገር ግን ደግሞ ሳይኮሎጂስቶቹ ወይም ሳይንሱ የዓለም ደግሞ ዛሬ ሰው ይቅርታ መለማመድ አለበት በህይወቱ። ምክንያቱም ይቅር አለማድረግ ሰውን ለተለያየ በሽታ ለተለያየ ጉስቁልና ያጋልጠዋል ብለው ዓለም በዚህ ዘመን ሳይኮሎጂስቶችም ሳይንሱም ይቅርታን እየደገፈ ያለበት ዘመን ነው። ይቅርታ ማድረግ ጥሩ ነው፣ ብዙ ጥቅም አለው ብለው ይናገራሉ። አንድ ሰው ይቅር ካላለ በሰውነቱ ላይ በተለያየ በሽታ ይጠቃል ብለው ያስባሉ። እንደ ስኳር በሽታ፣ የልብ ህመም፣ የደም ግፊት፣ depression፣ ንዴት፣ እንደገና ደግሞ በሰውነቱ ያለ የ stress hormone cortisol የሚባል ይጨምራል። ከዛ የተነሳ emotionally አንድ ሰው በቃ መረጋጋት አይችልም፣ በተለያየ ነገር ይታወካል ብለው ይናገራሉ። እና አንድ ሰው ይቅርታ ቢያደርግ ብዙ ነገር ይጠቀማል ብለው የሚያስቡ ናቸው። አንድ ሰው ይቅርታ ቢያደርግ ስሜቱ ከፍ ከፍ ይላል። ወይም ይሄ depression ሀዘን ነው አይደለ? ወይም ደግሞ ጭንቀት፣ መታወክ፣ የተለያየ ትርጉም ልንሰጠው እንችላለን። ብቻ በጎ ያልሆነ ነገር ነው በሰው ላይ የሚፈጠር ነገር። ነገር ግን አንድ ሰው ይቅር ሲል ስሜቱ positive ነገር ይላል፣ positive ነገር ይሆናል። አብዛኛውን depression ካሰባችሁት negative ነገር ነው አይደለ? Depression መልካም ነው የሚል ሰው የለም። ሀዘን፣ የተለያየ ውጥረት፣ ጭንቀት በጎ ነገር አይደለም፣ negative የሆነ ነገር ነው። ለጤናችንም ጥሩ አይደለም። እና ግን አንድ ሰው ይቅር ሲል ስሜቱ ከፍ ይላል፣ ብሩህ አመለካከት ይኖረዋል፣ ሰውነቱ ይታደሳል። ጭንቀት፣ መከራ ምናምን እንደዚህ አይነት feeling፣ negative feeling ኦች ወደ እሱ አይመጡም። ሰላም ያገኛል፣ አይምሮ ሰላም ያገኛል። መራርነት፣ ቁጣ፣ እነዚህ ነገሮችን ከህይወቱ ይቀንሳል። እና በነፃነት መራመድ፣ ይሄ shame አይሰማውም። በቃ የተለያዩ የሚሰማን ነገሮች አሉ አይደለ? አንድ በቃ negative መንፈስ ውስጥ ስንገባ ያ ነገር ከእሱ ይርቃል ብለው የሚያስቡ ናቸው። እና ሳይኮሎጂስቱ ዛሬ ይሄንን ነገር በጣም ይደግፈዋል። እና በሳይኮሎጂው ሲተረጉሙት ይቅርታን የሚሉት ነገር አላቸው። ያው ቃል በቃል እያንዳንዱን ነገር detail information መናገር አልችልም፣ ኦንላይን ላይ ስለምናገኘው ያንን ማንበብ እንችላለን። ግን በተቻለኝ መጠን ሀሳቡን ቀንጨብ አድርጌ ለማስረዳት ለመናገር ሞክራለሁ። ይቅርታ እነሱ እንደሚተረጉሙት ከሆነ በዳዩ ይቅርታ ተገባውም አልተገባውም አንድ ሰው ወይም ተበዳዩ ሆን ብሎ በውሳኔ የሚያደርገው ነገር ነው ብለው የሚያስቡት። እና ይቅርታ ለተጎዳው ሰው በውስጡ የሚሰማውን ይሄንን የበቀል ስሜት መፍታት ወይም መተው ይቅር ማለት ያ ነው ብለው ነው የሚተረጉሙት እነሱ። አንድ ሰው ደግሞ ይቅርታ፣ ሌላኛው ይቅርታ አንድ ሰው በውስጡ ያለው ያ አሉታዊ ስሜት በገለልተኝነት አንዳንድ ጊዜ ደግሞ በአዎንታዊ ስሜት የሚተካ ነው ብለው ያስባሉ። ይቅርታን ሲተረጉሙት ያ ይቅርታ ማለት አንድን በዳዩ ከተጠያቂነት የሚያድነው ነገር እንዳልሆነ፣ ለበደሉ ማስተባበያ የሚሰጥ እንዳልሆነ፣ በበደሉም ደግሞ እንዲገፋበት ወይ እንዲቀጥልበት የሚያበረታታው ነገር እንዳልሆነ ይናገራሉ። ይቅርታ ማለት መርሳት እንዳልሆነ፣ እንደገናም ደግሞ ከበዳዩ ጋር እርቅ መፍጠርም እንዳይደለ ይናገራሉ። እነሱ የሚናገሩት መርህ አለ። አሁን አንድ ሰው ይቅር ለማለት ከፈለገ የሆነ አራት መርህ መከተል አለበት ይላሉ። እኔ አሁን ወደዛ detail information አልገባም፣ ግን ለመግቢያ ያህል ይሄ ሀሳብ ይበቃናል ብዬ አስባለሁ። እና ሳይኮሎጂው እንደዚሁ ነው የሚተረጉመው፣ ሳይንሱም እንደዚሁ ይተረጉመዋል። እና ሳይንሱም ሳይኮሎጂውም ዛሬ አንድ ሰው ይህንን ነገር በህይወቱ ቢለማመድ ይሻላል፣ ጤናማ እንዲሆን ያደርጉታል ብለው ያስባሉ። እግዚአብሔር ታጋሽና ምሕረቱ የበዛ ነው አይደል? መጽሐፍ ቅዱስ እንደሚናገረው አበሳንና መተላለፍን ይቅር የሚል ለቁጣ የዘገየ አምላክ ነው። መጽሐፍ ቅዱስን ከፍተን ጥቅስ ባናወራም እንኳን እግዚአብሔር በባህሪው በይቅርታ የተሞላ እንደሆነ ተግብሮ እንዳሳየን ሁላችንም የምንስማማበት ሐሳብ ነው አይደል? እንደገና በቃሉ ያዘናል ከሰው ሁሉ ጋር በተቻለን መጠን በፍቅር በሰላም እንድንኖር። አንዳንድ ጊዜ ክርስቲያኖች ሆነን ከሰው ጋር ተስማምተን መኖር ያቅተናል። ለምን? ውስጣችን ያዘነበት ነገር ካለ፣ ጉዳተኝነት በውስጣችን ካለ ያ ነገር ይከለክለናል ከሰው ጋር ተስማምተን እንዳንኖር። ጉዳተኝነት በውስጣችን ካለ፣ ከዛ ነገር ካልተፈወሰን በጣም ነው የምንቸገረው። ይቅርታ ሰላምን፣ እርቅን ወደ ህይወታችን የሚያመጣ፣ ከሰው ጋር አስማምቶ የሚያኖረን፣ ከአምላካችን ጋር አስማምቶ የሚያኖረን ነገር ነው። ይቅርታ በረከታችን፣ ከእግዚአብሔር የመጣውን በረከት፣ ከእግዚአብሔር የተለቀቀልንን በረከት የሚያስጨብጠን የተቀደሰ ነገር ነው። ይቅርታ የነፍሳችንን እስራት የሚበጥስ፣ የሰይጣንን ልጓም የሚሰብር ነው። ይቅርታ በተለያየ ቋንቋ የተለያየ ትርጉም ይኖረዋል። ዋነኛው የመጀመሪያው ቅድሚያው ትርጉም ስናየው ይቅርታ ያው መጽሐፍቶች እንደሚናገሩት root word ኡ የላቲን ቋንቋ ነው ብለው ነው የሚናገሩት እና perdonare ይባላል። ይሄ ሙሉ ለሙሉ ያለምንም መቆጠብ መስጠት ብሎ ነው የሚተረጉመው።
የአረማዊውን ትርጉም ደግሞ ስናይ ሽባግ ይለዋል እና ያ ማለት cancel ማድረግ ነው። እንደገና ደግሞ መፍታት፣ እንደገና ደግሞ ወደ ቀድሞ ሁኔታ፣ ድሮ ወደ ነበረው ወደ መጀመሪያው ሁኔታ አንድን ነገር መመለስ ነው ይለውና ይተረጉመዋል የአረማይኩ ትርጉም። የ Hebrew ትርጉም ደግሞ ወደ ሶስት ቃላቶች ይጠቀማል። ሰላ፣ ከፓር፣ ናሳ የሚለውን እና ሁለተኛ ቆሮንቶስ 2:7 ማየት እንችላለን። ሉቃስ 6:37 ማየት እንችላለን። የሚያገናኘው ከመለኮታዊ ሞገስ ወይም መለኮታዊ ይቅርታ ለኃጢአተኛ የሚሰጥ፣ ለኃጢአተኛ የሚደረግ ነገር ጋር ያያይዘዋል። ይሄንን የበደልን ብዛት መሸፈን ወይም ደግሞ ይቅር ማለት፣ ማስተሰረይ፣ to atone iniquity ከሚለው ጋር ያያይዘዋል። እንትኑ የ Hebrew ትርጉም ብዙ ስለሆነ እሱን ለመናገር ጊዜ የለኝም። ምክንያቱም ምስክርነቴን እና የተማርኩትን አንዳንድ important ነገሮች መናገር ስላሰብኩኝ ቪዲዮ እንዲረዝም አልፈለግኩኝም። ስለዚህ ብዙ detail information ኑን አልነግራችሁም። እናንተ ኦንላይን ላይ ገብታችሁ ትርጉሙን ማየት ትችላላችሁ። ስለዚህ ይቅርታ በሙሉ ልብ የሚደረግ ነገር ነው። በሙሉ ልብ የሚደረግ ነገር ነው እና ዘሌዋውያን 16 ማየት እንችላለን። ዘጸአት 25ን፣ ዘፍጥረት 6:14 ማየት እንችላለን። እንደገና ደግሞ መዝሙረ ዳዊት 86 ቁጥር 15፣ መዝሙር 103:8 እና 145:8ን ማንበብ እንችላለን። ይህን ሀሳቡን ይነግረናል። ሀሳቡን ይነግረናል። To atone iniquity ይለዋል። እንትን ማስተሰረይ፣ ኃጢአትን ማስተሰረይ ከሚለው ከዛ ነገር ጋር ያያይዘዋል። የግሪኩ ቃል ደግሞ የሚነግረን መተው የሚለውን ነው። ይቅርታን ሲተረጉመው to let go፣ አንድ ሰው ለበደሉ ክፍያ ወይም ደግሞ ያለውን ዕዳ ለመክፈል ሳይጠየቅ አለመጠየቅ ወይም ካሳ ወይም ምላሽ አለመቀበል። ማቴዎስ 18 ከ23 እስከ 35 ማንበብ እንችላለን። ሉቃስም 11 ቁጥር 4 ማንበብ እንችላለን። ይቅርታ ማድረግ በደልን መተው፣ ከቂም ነፃ መሆን፣ መፈታት፣ በመፈታት መኖር፣ በግማሽ ልብ ሳይሆን በሙሉ ልብ ያለ ጸጸት መኖር፣ የቀድሞውን ነገር አለማስታወስ፣ ክፍያን አለመቀበል፣ ካሳን አለመጠየቅ ለበደሉ ማለት ነው። እኔ በህይወቴ ካለማወቅ ነው እንግዲህ የምላችሁ፣ ካለማወቅ ነው። ባውቅ የተሻለ ነገር አደርጋለሁ ብዬ አስባለሁ። ባለማወቅ ግን በጸጸት የተሞላው ነበርኩኝ። ሁሌ በ victim mind። አብዛኞቻችን እንደዛ ነን። አንድ በደል ሲደረግብን ያ ነገር ትክክል አይደለም ብለን ስለምናስብ ልክ እንደ victim ሆነን ያ ብዙ ጊዜ victim mind አለን እንደተበደልን። እና አንዳንድ ጊዜ በደላችን በጣም ስር ይሰድና ይቅር ማለት ስለሚያቅተን ውስጣችን በቂም ይያዛል። በቂም ሲያዝ ደግሞ ቂም ለአጋንንት access ነው። አጋንንት access ነው። ገብቶ infest እንዲያደርግ፣ ኢንፌክሽን እንዲፈጥር ያደርገዋል ሰውነታችን ውስጥ። ለሰይጣን በር የሚከፍትለት ነው። ምክንያቱም እግዚአብሔር ይቅር እንድንል ነው አይደለ? አሁን አባታችን ሆይ ብዙዎቻችን እንጸልየዋለን። እኔም ለረጅም ጊዜ ጸልየዋለሁ፣ ይገርማችኋል። እና ባለማስተዋል ያንን ጸሎት ብዙ ጊዜ ደግሜ ደግሜ ብየዋለሁ። ግን እዛ ላይ የሚናገረው እንደገና ቅድም የሰጠኋችሁ ሉቃስ 11 ቁጥር 4 ላይ የሚናገረው ነገር አለ። ኃጢአታችንን ይቅር በለን እኛም ደግሞ የበደሉንን ይቅር ብለናልና፣ ያለፈ ነገር ነው። ይቅር ብለናልና ይቅር በለን። ብዙዎቻችን ይህንን ጸሎት ጸልየናል። ነገር ግን ሙሉ ይቅርታን ሰጥተን አይደለም። እኔ ብዙ ጊዜ ይገርማቸዋል፣ እንዴ ይቅር ብያለሁ፣ በቃ ብዙ ጊዜ ብያለሁ። የሚገርማችሁ እና ይቅር ያልኩ ይመስለኝ ነበረ። ሰው እየዋሸው ሳይሆን ይቅር ያልኩ ይመስለኝ ነበረ። ይቅር ብያለሁ፣ በቃ ካሁን በኋላ ከዛ ሰው ጋር መንገድ የማይቆራረጥም፣ የትም አላገኛቸውም፣ በቃ ይቅር ብያለሁ። ነገር ግን በቃ the minute ይሄንን ነገር ባነሳው፣ በደሉን ባስታወስኩኝ ጊዜ እንደ አዲስ ነበር በቃ ነገሮች የሚያናድዱኝ፣ በቃ ገንፍሎ ብዙ ነገር ይወጣ ነበርና ያ ማለት አልተፈወስኩም ማለት ነው። ያ ማለት ሙሉ ለሙሉ ይቅርታ አላደረኩም ማለት ነው። በህይወታችሁ ይሄ ነገር ገጥሟችኋል? ይቅር ብያለሁ እያላችሁ ነገሩን ስታስታውሱት በቃ ውስጣችሁ የሚቃጠል ሰዎች፣ በቁጣ በንዴት የምትሞሉ ሰዎች አላችሁ። አንድ ነገር ደጋግሞ ደጋግሞ እንደዛ የሚመጣ ከሆነ ይቅር አለማለታችሁን ነው የሚያሳያችሁ። አንድን ነገር ይቅር ካለን ደግመን ማንሳትም ማውራትም አያስፈልገንም። እና ህይወቴ በመራርነት የተያዘ ነበረ። በውጪ ብታዩኝ ላላስታውቃችሁ እችላለሁ፣ ግን ወዳጆቼ አጠገቤ ያሉ ሰዎች ያውቃሉ። ደጋግሜ ደጋግሜ ያንን ነገር አወራዋለሁ። ይሄ ሲሆን በረከታችን ይያዛል፣ ይከለከላል። ከእግዚአብሔር ጋር ያለን ህይወት ወይ ህብረት ጥሩ አይሆንም፣ የሻከረ ይሆናል። በሀዘን depression በጣም ያስቸግረኝ ነበረ እና ይሄ ውስጤን የመረዘ የበቀል ስሜት ውስጤን በጣም ብዙ negative ነገር ነበረ የሚሞላ የነበረው፣ ብዙ negative ነገር። እና አንዳንድ ጊዜ ሳላስበው በውስጤ እራገማለሁ የበደሉኝን ሰዎች። እና ለብዙዎቻችሁ ይሄ shock ሊያደርግ ይችላል፣ ግን እናደርገዋለን። ሳናስበው ነው ይሄ የሚሆነው። ምንድነው? አንድ ሰው ካልተፈወሰ ወደዛ ነው የሚሄደው፣ ወደዛ ነው የሚሄደው። ያ ሰው አብሮን እንኳን ሳይኖር ረጅም ኪሎ ሜትር ርቆ ያ በደል ግን እስከ ዛሬ ድረስ ህይወታችንን ሲያሽከረክረው ይኖራል። ምናልባት የተነገረብን ነገር ሊሆን ይችላል፣ የተባልነው ነገር ሊሆን ይችላል፣ የተሰደብነው፣ የደረሰብን ብዙ ነገር ሊኖር ይችላል። ወገኖቼ ይቅር እንበል፣ ይቅር እንበል። ምክንያቱም ይቅር አለማለት መርዝ ነው፣ ህይወታችንን ነው የሚመርዘው እንጂ ማንንም አይጎዳም። እግዚአብሔር ደግሞ በውስጣችን ካልፈቀድን ያለ ፈቃዳችን ምንም የሚያደርግ ነገር የለም። ምንም የሚያደርገው ነገር የለም። ፈውስ ስንፈቅድ ነው ወደኛ የሚመጣው። ካልፈቀድን ግን አይመጣም። እና ይሄንን ነገር ካወቅን በእግዚአብሔር ፊት ወድቀን በፊቱ ንስሐ እንግባ፣ ራሳችንን ይቅር እንበል፣ ሰዎችን ይቅር እንበል። አንደኛ እግዚአብሔር በቃሉም አዞናል፣ ሁለተኛ ደግሞ ራሱም አሳይቶናል፣ አድርጉ ይሄንን ማለት ነው። እና እግዚአብሔር ኃጢአቱን ጻድቅ ነህ አይለውም። ምክንያቱም እሱ ንጹህ ነው። ንጹህ ስለሆነ ንጹህ ካልሆነ ነገር ጋር መተባበር አይችልም። አይደል እንዴ? መተባበር አይችልም። እና እግዚአብሔር አሁን ለምሳሌ የበደለን ሰው አልበደልከኝም እንድንለው አይመስለኝም፣ የሚፈልግ አይመስለኝም። ለምን? ራሱ ንጹህ ስለሆነ ከቆሻሻ ነገር ጋር አይተባበርም። ያ ሰው እንደበደለን እንርሳው ወይ እንደበደለን እንዘንጋው ማለት ወይም ደግሞ እንዴት ነው ለኃጢአቱ ማስተባበያ እንስጥለት ሳይሆን፣ እኔ አሁን ለምሳሌ ብዙ ጊዜ ያንን አደርግ ነበር፣ ማስተባበያ ነበር የምሰጠው። ግን really ተበድያለሁ፣ ተበድያለሁ፣ ነገር ግን ይቅር ልል ይገባኛል የሚለው ያ ነገር ነበረ ያልተገለጠልኝ የነበረው። እና እግዚአብሔር ከኃጢአቱ ጋር እንደማይተባበር ከአንድ ሰው ጋር፣ አንድ ሰው ከበደለን በእርግጥ ነው በድሎናል፣ ክፉ አድርጎብናል። ነገር ግን እንደ ክርስቲያን ይቅር ልንል ይገባል። ያለበለዚያም መንቀሳቀስ አንችልም፣ መንቀሳቀስ አንችልም አይደል? አንዳንድ ጊዜ ካለመፈወሳችን የተነሳ በጸሎት ሰዎችን እንረግማለን። ይሄ በትክክል wrong የሆነ ነገር ነው። Wrong የሆነ ነገር፣ እግዚአብሔር የሚቀበለው ነገር አይደለም። ጸሎታችንም አይሰማም፣ ወደሱም አይሄድም። ግን ሰዎችን ይቅር ብለን ገንዘባችን ልናደርጋቸው ይገባል። ሰይጣንን የምናበሳጨው እንደዛ ስናደርግ ነው። ያለበለዚያ ግን ከስራው ጋር፣ ከክፋቱ ጋር፣ ከአመፁ ጋር ተባበርም ማለት ነው በሌላ በኩል። ስለዚህ ላይ እንደተነጋገርነው፣ ቅድም እንደተነጋገርነው ይቅርታ ሙሉ ለሙሉ መርሳትንም ጭምር ነው። የሳይኮሎጂው አይረሳም መርሳት ማለት አይደለም ነው የሚለው። እኔ ግን በክርስትናው በእኔም በህይወቴ የተረዳሁት ነገር ምንድን ነው? አንድን ነገር ካልረሳሁት በስተቀር ያ ነገር እየደጋገመ እየደጋገመ እንደገና ብዙ ነገር እየተዋለደ ወደ ውስጥ ይገባል። ስለዚህ አማራጬ ምንድን ነው? መርሳት ነው። ያንን ነገር መርሳት፣ ያንን ነገር ይቅር ማለት፣ መተው፣ ቂም በቀልን አለመፈለግ፣ ካሳን አለመጠየቅ፣ ወገኖቼ በምድር ላይ ብዙ ክፉ ሰዎች አሉ። I think አንዳንድ ጊዜ በተለይ በክርስትናው ስንመጣ ሰው የማይገባውን ነገር ሲያደርግ shock ያደርገናል። በጣም ነው የሚያስደነግጠን እና ያንን ነገር ለመቀበልም በጣም ነው የሚቸግረን። ግን የማይካደው ነገር ብዙ ክፉ ሰዎች አሉ በምድር ላይ፣ ብዙ ክፉ ሰዎች፣ ብዙ በአመፃ የተሞሉ ሰዎች አሉ። እና ሆኖም ግን እኛም ምርጫ ማድረግ ያለብን ይቅር ማለት መተውን ነው። ምክንያቱም ከእግዚአብሔር እኛ ምሕረትን ተቀብለናልና፣ አንደኛ ከእግዚአብሔር ምሕረትን ተቀብለናል። ስለዚህ ሌሎችን ልንምር የግድ ነው፣ የግድ ነው። ይቅርታ፣ ሌሎችን ልንምር የግድ ነው፣ የግድ ነው። ይቅር ማለት በመንፈሳዊ ሕይወታችን እንድንዘረጋ እንድናድግ በር ይከፍትልናል። ይቅር ካላልን ግን ሕይወታችን ነው የሚታሰረው። መንቀሳቀስ አንችልም። ባለንበት እንረግጣለን። ወደፊት መሄድ አንችልም። በጥላቻ በቂም እስረኞች እንሆናለን። ነፍሳችን ትታሰራለች። ይሄ ደግሞ የእግዚአብሔር ፈቃድ አይደለም። እግዚአብሔርንም ደስ የሚያሰኘው ነገር አይደለም። ስለዚህ ወገኖቼ ይቅር እንበል። አንገታችን ላይ የተተበተበውን ይህንን እስራት እንበጥስ። ክርስቶስ ነፃ አውጥቶናል። እንደገና በባርነት ቀንበር አንያዝ። ከእግዚአብሔር ጋር እንወግን፣ ከሰይጣን ጋር አንተባበር። ነፃነታችንን እንድናጣ የሚያደርገን ሰይጣን ነው። እግዚአብሔር ግን በነፃነት እንድንኖር ነው የሚፈልገው። ስለዚህ ሰይጣንን እናሳፍረው። ይሄ ነገር እየረዘመብኝ ስለሆነ part ኡን እቀጥላለሁ። አመሰግናችኋለሁ ስላዳመጣችሁኝ። ማጠቃለያ ሀሳቤን ምስክርነቴንም በዛው ጨርሰዋለሁ ማለት ነው። እግዚአብሔር ይባርካችሁ። Thank you። በሚቀጥለው እንገናኛለን። እባካችሁ ተከታተሉኝ። ይሄ በጣም የሚጠቅም ትምህርት ነው ለእኛ። ሰላም ቆዩኝ።